ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ የዓረፋ ቀን ጾም ወይም የዓሹራ ቀን ጾም፣ የዓረፋ ቀን ጾም ማለት ዙልሒጃ ወር ገብቶ የዘጠነኛዋ ቀን ዓረፋ ትባላለች። የዛች ቀን መጾምና እንዲሁም ደግሞ የዓሹራ ቀን፣ ዓሹራ ማለት ሙሐረም ወር ገብቶ 10ኛዋ ቀን ማለት ነው። እነዚህን ቀናቶችን አጋጣሚ ቀኑ ጁምዓ ቢሆን፣ ጁምዓና እነዚህ ቀናቶች ቢገጣጠሙ እንዴት መሆን አለበት የሚለውን ላብራራ ብዬ ነው። የብዙ ሰዎች ጥያቄ፣ በየጊዜው የሚነሳ ጥያቄ ስለሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓን ቀን ብቻውን መጾም ከልክለዋል። ላ ተሱሙ የውመል ጁምዓ፣ የጁምዓን ቀን አትጹሙ፣ ምናልባት ከጁምዓ በፊት አንድ ቀን ከጾማችሁ ወይም ከጁምዓ በኋላ አንድ ቀን የምትጾሙ ከሆነ እንጂ ይላሉ። ስለዚህ ጁምዓን ቀን ለጁምዓነቱ ብሎ መጾም፣ ለብቻው ነጥሎ መጾም የተከለከለ ነው። ቅድም ደግሞ ያነሷቸው ቀናቶችን መጾም በተመለከተ ደግሞ ምን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም? ሰውሙ የውም ዓረፋ፣ የዓረፋን ቀን መጾም ዩከፊሩ አሰነተ አልማድያ ወልባቂያ አው ወልአትያ፣ ያለፈውን ዓመት ወንጀል ያስምራል፣ እንዲሁም ደግሞ የሚመጣውንም ዓመት ወንጀል ያስምራል ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋን ቀን መጾም፣ ዙልሒጃ ወር ዘጠነኛውን ቀን መጾም ይህን መሰለ አጅር እንደሚያስገኝ ተናግረዋሉ። ይህ የዓረፋ ቀንና ጁምዓ ቀን ቢገጣጠም ምን መሆን አለበት በሚለው ዙሪያ ነው። ቢገጣጠሙ የዓረፋን ቀን እንጾማለን። ምክንያቱም ጁምዓን ቀን አትጹም የሚለው ዓም የሆነ መመሪያ ነው። የሁል ጊዜ ጁምዓን ቀን ለብቻው ነጥሎ መጾም የተከለከለ ነው። ነገር ግን ዓረፋ ቀን ከጁምዓ ቀን ጋር ቢገጣጠም ይሄ ኻስ ያደርገዋል። ያ ዓም ነው፣ ይሄ ኻስ ያደርገዋልና ዓረፋ ቀን ጁምዓ ቀን ቢገጥም እንኳን የዓረፋን ቀን መጾም እንደምንችል ነው። ምክንያቱም የዓረፋን ቀን የምንጾመው ለጁምዓነቱ ብለን ሳይሆን ዓረፋነቱን አስበን ነው የምንጾመው። ጁምዓ ቀን መጾም የተከለከለው ለጁምዓነቱ ከተባለ ነው። ስለዚህ የአጋጣሚ መገጣጠም እንጂ ጁምዓን አስበን ስላልሆነ ችግር የለውም ነው። ከዚሁ ጋር ተመሳሳይ አሹራም ቀን ጾም እንደዛው ነው። የአሹራ ቀን ጾም ደግሞ አንድ ዓመት ያስምራል የተባለለት ቀን ጾም ነው። አሹራማ ዙልሒጃ ወር በገባ 10ኛው ቀን ነው። እሱም ከዓረፋ ቀን ከጁምዓ ቀን ቢገጥም ይሄው ነውና መልእክቱ። ስለዚህ አላህ ስብሓነሁ ወተዓላ የዓረፋን ቀን አላህ በጁምዓ ቀን ቢያገጣጥም ወይም ደግሞ የዓሹራ ቀን ከጁምዓ ቀን ጋር ቢገጣጠም መጾም እንችላለን። ይህ ጁምዓ ቀን አትጹም የሚለውን ሐሳብ ይዘን የጾሙን የዓረፋ ቀን የመጾም አጅር ሊያመልጠን አይገባም፣ ባለማወቅ ባለመገንዘብ። እንዲሁም ደግሞ ጁምዓ ቀንና የዓሹራ ቀን ቢገጣጠም የዓሹራ ቀን መጾም አጅሩ ሊያመልጠን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወአስሓቢሂ ወመን ዋላህ ወበዕድ። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። በኡዱሕያ ጊዜ ከሚታረዱ እንስሳዎች ውስጥ ያው በግ፣ ፍየል፣ ከብትና ግመል ነው የሚታረደው። ከነዚህ ውስጥ ነፍሰ ጡር የሆኑ ወይም ደግሞ በጾታቸው ሴት የሆኑ እንስሳዎችን ለኡድሕያ ማረድ ይቻላል ወይስ አይቻልም የሚል ጥያቄ ይነሳል። አልፎ አልፎ ቢሆንም ይቻላል፣ ችግር የለውም። ነፍሰ ጡርም ብትሆን ሴትም ብትሆን ለኡድሕያ ትሆናለች። ብቻ ለኡድሕያ ማይሆነው አይኑ ሸውራራ የሆነ ወይም አይኑ በሽተኛ የሆነ፣ እግሩ አንካሳ የሆነ፣ ከሲታ በጣም ከሲታም የሆነ እና በሽተኛ የሆነ እንስሳ ለኡድሕያ ማረድ አይቻልም። በእድሜ ደረጃ ደግሞ ግመል ከሆነ 5 ዓመት የሞላው፣ ከብት ከሆነ 2 ዓመት የሞላው፣ ፍየል ከሆነ 1 ዓመት የሞላው፣ በግ ከሆነ 6 ወር የሞላው ከሆነ እነዚህ መስፈርቶች ካሟሉ ለኡድሕያ ማረድ ይቻላል። ጾታው ሴት መሆኑ ወይም በአጋጣሚ ስታረድ እርጉዝ ሆኖ መገኘቱ ምንም ችግር የለውም እላችኋለሁ። ፈጀዛኩሙላሁ ኸይር።